ይደረጋል ሁሌም። እሺ፣ ስለዚህ ዛሬ የምንጀምረው የሚሆነው ያው ከመጀመሪያ unit ነው የምንጀምረው። የ10ኛን ክፍል ባዮሎጂ ነው ማለት ነው የምንናገር። የመጀመሪያው unit biotechnology ይባላል። የ unit ኡ ስም ባዮቴክኖሎጂ ይባላል። አዲስ ሀሳብ ነው። እስከ ዛሬ ድረስ እስከ ዘጠነኛ ክፍል እስከምትጨርሱ ድረስ ያልጀመራችሁት አዲስ ሀሳብ ነው የሚሆነው። በጣም በሚገርም ሁኔታ ደግሞ የሚገርምም ሀሳብ ነው እና more attention ሰጥታችሁ እንድትከታተሉኝ እፈልጋለሁ ማለት ነው። እና ባዮቴክኖሎጂ አሁን በዘጠነኛ ክፍል በስምንተኛ ክፍል ባዮሎጂ ላይ ስለ biology and technology ተነጋግራችኋል፣ ለየብቻ ማለት ነው። ባዮሎጂ እና ቴክኖሎጂ፣ ባዮሎጂ የራሱን ሰርቶ ቴክኖሎጂ የራሱን ሰርቶ አንድ ላይ በጋራ የሚሰሩትን ነገሮችን ተነጋግራችኋል፣ ባዮሎጂ እና ቴክኖሎጂ ብላችሁ። አሁን ግን ባዮቴክኖሎጂ ምን እንደሆነ እንነጋገራለን ማለት ነው። Merge ሲያደርጉ፣ ሁለቱ ሲደባለቁ ያላቸውን meaning ማለት ነው። እሺ፣ what is biotechnology? የመጀመሪያው ባዮቴክኖሎጂ ምን እንደሆነ ነው የምንነጋገረው። What is biotechnology? Biotechnology is the use of microorganisms to make things that people want, often involving industrial productions። ይሄ note አውጥቼላችሁ ነው። መጽሐፉ አለ። እሺ፣ መጽሐፉ ይሄ ነው መጽሐፉ እናንተም ጋር ያለው አይደለ? ግን ይሄ ለማንበብም ለማስረዳትም በጣም bulky ነው። ወደፊት ያው በዚሁ ነው የምንቀጥለው። ግን ለዛሬ እስቲ ቀለል ቀለል ለማድረግ ብዬ short note አድርጌ ስላወጣሁላችሁ ነው። እሺ፣ biotechnology is the use of microorganisms to make things that people want, often involving industrial production። ስለዚህ ባዮቴክኖሎጂ ማለት ምን ማለት ነው ይላል? The use of microorganism፣ microorganism ኦችን ተጠቅመን to make things people want፣ ሰዎች የሚፈልጓቸውን ነገሮች መስራት ነው ማለት ነው። ስለዚህ ምንድነው የምንሰራው? ሰዎች የሚፈልጓቸውን ነገሮች ምን ተጠቅመን ነው የምንሰራው? Microorganism ኦችን ማለት ነው። ስለዚህ microorganism ኦችን እንጠቀማለን ካለን አሁን ምንድን ናቸው microorganisms የሚለው ጥያቄ ይመጣል ማለት ነው። What are microorganisms የሚለው ጥያቄ የሚነሳ ይሆናል ማለት ነው። ስለዚህ አሁን microorganisms ምን እንደሆኑ እንናገር። Microorganisms ማለት ከስማቸውም ተነስተን እንደምንመለከተው microorganisms ማለት ውስጣቸው ሁለት ቃል ነው ያለው። Micro አለ፣ organism አለ። እዚች ጋር የምትመለከቱት ከሆነ እዚች ጋር micro የሚለው ቃል አለ፣ organism ደግሞ የሚለው ቃል አለ። Micro ማለት ቀጥታ ትርጉሙ ጥቃቅን ማለት ነው። ጥቃቅን ማለት ነው። Organism ደግሞ ማለት ህይወት ያለው ነገር ማለት ነው። ስለዚህ አንድ ላይ ምን ይሆናል ማለት ነው? Microorganism ሲባል ጥቃቅን ህይወት ያላቸው ነገሮች ብለን እንጠራቸዋለን ማለት ነው። ስለዚህ ባዮቴክኖሎጂ ማለት እነዚህን ጥቃቅን ህይወት ያላቸው ነገሮች ተጠቅመን ሰዎች የሚፈልጓቸውን ነገር ማምረት ነው ማለት ነው። Often in industrial production። ስለዚህ አብዛኛው ጊዜ በምን Sorry፣ መሀል ላይ ተቋረጠ መሰለኝ። እሺ፣ ልመለስ። መሀል ላይ ተቋርጦ ነው። እሺ፣ ስለዚህ microorganism ኦች ማለት እንዳልኳችሁ ጥቃቅን ህይወት ያላቸው ነገሮች ማለት ናቸው። ስለዚህ ባዮቴክኖሎጂ ማለት ምን ማለት ነው? ጥቃቅን ህይወት ያላቸውን ነገሮች ተጠቅመን ለሰዎች የሚፈልጉትን ነገር ማምረት ማለት ነው። በተለይ በተለይ በኢንዱስትሪ ደረጃ። ስለዚህ አሁን more ወደ detail ኡ ከመግባታችን በፊት በደንብ ባዮቴክኖሎጂ microorganism ኦች ምን እንደሆኑ understand እንድታደርጉ ፈልጋለሁ። ስለዚህ ይህቺን አጭር ትንሽ ሰከንድ ነው፣ ይህንን እንመልከተው። እንግዲህ እነዚህ በዝም ብለን በአይናችን የምናያቸው ነገሮች ናቸው። ግን አሁን more በ detail ወደ ውስጥ zoom እያደረግን ብንመጣ የምናያቸውን ነገር ነው የሚያሳያችሁ። ስለዚህ አሁን ይሄ እዚህ ጋር በዚህ አሁን የተመለከታችሁት ምንድን ነው ማለት ነው? Microorganism ኦች እንዴት ሳናውቀው በአካባቢያችን ላይ የተለያዩ ለውጦች እንደሚያመጡ ነው ማለት ነው። ግን እንዴት ነው ማናውቃቸው? በአይናችን ማየት ስለማንችላቸው ነው ማለት ነው። Biotechnology has always been extremely important. It involves ways of making and preserving foods and making alcohol drinks። ስለዚህ ምንድን ነው የሚለው? ባዮቴክኖሎጂ ሁሌም ቢሆን በጣም extremely፣ extremely ማለት በጣም በከፍተኛ ደረጃ ማለት ነው፣ አስፈላጊ ነው ሁሌም ቢሆን። It involves Making and preserving foods ምን ማለት ነው? Making ማለት መስራት ማለት ነው። Preserve ደግሞ ማድረግ መጠበቅ ወይንም ሳይበላሽ መጠበቅ ማለት ነው። ስለዚህ ምግቦችን make እና preserve እየሰራንበት preserve እያደረግንበት እንዲሁም ደግሞ alcoholic drink ኦችን እየሰራንበት ነው ማለት ነው። ምን? ባዮቴክኖሎጂን። ይሄ ምን ማለት ነው? በሌላ ተዘዋዋሪነት microorganism ኦችን ምግብ ለመስራትና መጠጦችን ለመስራት እንጠቀምባቸዋለን በአሁን ጊዜ ማለት ነው። ስለዚህ እንዴት ልትሉ ትችላላችሁ። Microorganism እንዳልኳችሁ በአይናችን የማይታዩ ናቸው። ከነዚህ መሀል ዋነኛዎቹ microorganism ብለን የምንጠራቸው አንደኛው ባክቴሪያ ነው። ሁለተኛው ፈንገስ ነው። ሶስተኛው ቫይረስ ነው። በዋናነት የምንጠቀማቸው ለባዮቴክኖሎጂ እነዚህ ሶስቱን microorganism ኦች ጥቃቅን ህይወት ያላቸው ነገሮች ናቸው። ስለዚህ እንዴት ነው ሰው በባክቴሪያ እየታመመ እንዴት ነው ሰው በባክቴሪያ ምግብ የሚሰራው? በፈንገስ እጁ ተበልቶ እየተቆረጠ እንዴት ነው በፈንገስ ደግሞ መጠጥ የሚሰራው? ስለዚህ ይሄ በደንብ አሁን biotechnology unit በደንብ ስትማሩት understand እያደረጋችሁት የምትመጡት ነገር ነው ማለት ነው። አሁን ግን እንድትይዙ የምፈልገው ነገር ባዮቴክኖሎጂ ማለት microorganism ን ተጠቅማችሁ ሰው የሚፈልገውን ነገር ስታዘጋጁ ባዮቴክኖሎጂን ተጠቀማችሁ ይባላል ማለት ነው። ስለዚህ መጠጥ ይሁን ምግብ ይሁን ማንኛውም ነገር በ microorganism ከተዘጋጀ ባዮቴክኖሎጂ ይባላል ማለት ነው። ገባችሁ? ባዮቴክኖሎጂ ምን እንደሆነ ገባችሁ? ጥያቄ ያለው ሰው አለ?
Teacher፣ ድምጽ ይቆራረጣል።
ይቆራረጣል?
አዎ።
አሁንስ ይሰማል?
አይ፣ ኔትወርክ ሊሆን ይችላል። አይ፣ ይሰማል።
ነው። እሺ፣ እንትን ካለ ሲቆራረጥ ንገሩኝ። እሺ።
Teacher፣ የምታስተምረን ከ unit 1 ነው?
አዎ፣ ከመጀመሪያው ጀምሬ ከ unit 1 ነው።
ታዲያ ከመጀመሪያው፣ ይቅርታ፣ አሁን መጀመሪያ ሴሚስተር ጨርሰናል ፈተና ምናምን ማለት ነው።
እሺ።
አሁን ቀጣይ ላይ ለምንፈተነው ቢሆን ምን ይመስላችኋል ተማሪዎች?
አይደለም አንቺ፣ እንደዛ አይደለም። አንቺ ፍቃድ እኮ አይደለም። ይሄ እኮ በአዲስ ገና ሊጀምር ነው። አንቺ ዝም ብለሽ መማር እንጂ እንደዛ ማውጣት ህግ የለም። ገብቶሻል?
መጀመሪያ ያልኩት ገብቶሻል ማማ?
አይ፣ እንትን በሉ። ይሄኛው እኔ እንግዲህ ቀጥልላችሁ የተባልኩት ከኑረዲን እንትን የተባለ ነው።
ገብቶኛል።
ከመጀመሪያ ጀምርላችሁ ስለተባልኩ ነው።
ከመጀመሪያ ጀምረን እንማር።
ከየት ይጀመር የሚለውን ጥያቄ ካላችሁ እሱን ከኑረዲን ጋር ተነጋገሩና
ቆይ ግን እናንተ የምትቆይ stop፣ ቆይ እናንተ የምትመልሱት ማለት ነው። Second semester ጨርሰናል አልጨረስንም እና ያለፍነው መልሰን ልንፈተን ነው እንዴ?
አይ ይሄ እኮ ይኸውልሽ teacher
ወይኔ
ታዲያ ይሄንን መጀመሪያ ይሄን ነዋ መረዳት።
በመጀመሪያ ማለት ነው።
እሱን ከኑረዲን ጋር እንጨርሰዋለን። አንድ ጊዜ እንቀጥል ስራ ትምህርታችንን።
አይዋ።
ከኑረዲን ጋር እንጨርሰዋለን።
አንድ ሰው የሰው ሀሳብ ሳትረጂ ምኪያ ሩጠሽ ምልስ ሳትረጂ መጀመሪያ think አድርጊ ማለት ነው። አንድ ነገር እና ያልኩት ለእኛ የሚጠቅመንን
Please please
ተረጋጉ ሴቶች ተረጋጉ።
በቃ በቃ።
በቃችሁ በቃችሁ።
አሁን ሰዓታችንን አንግደል የበለጠ።
Please. Teacher ቀጥል ቀጥል teacher ቀጥል teacher።
እሺ፣ ስለዚህ ባዮቴክኖሎጂ ይሄ ከሆነ እስቲ የምንጠቀምበትን በቀን ተቀን ህይወታችን እንዴት እንደምንጠቀመው እንመልከት። ስለዚህ biotechnology is based on microbiology። Microbiology ማለት ምን ማለት ነው? የ microorganism ኦች ጥናት ማይክሮባዮሎጂ ብለን እንጠራዋለን። የ microorganism ኦች ጥናት ማይክሮባዮሎጂ ብለን እንጠራዋለን። ስለዚህ ቅድም እንዳልኳችሁ ማይክሮባዮሎጂ በዋናነት የሚያጠናው ምን ምን ነው? እነዚህ ሶስቱን ነው ማለት ነው። ባክቴሪያ፣ ቫይረስ እና ፈንገስ። እነዚህ ሶስቱ በዋነኛነት እነዚህ protoctista የሚባሉት one cell የሆኑ እንደነ አሜባ፣ ጃርዲያ ያሉት እነዚህ protoctista ውስጥ ይመደባሉ፣ እዚህኛው ውስጥ ማለት ነው። በዋነኛነት ግን ባዮቴክኖሎጂ ላይ የምንጠቀማቸው microorganism ኦች ምንድን ናቸው? ባክቴሪያ፣ ቫይረስ እና ፈንገስ ናቸው ማለት ነው። ስለዚህ some microorganisms cause disease፣ ይኸው ቅድም ወዳልንበት መጣን። Some microorganisms cause disease፣ አንዳንድ microorganism ኦች ምንን cause ያደርጋሉ? Disease፣ በሽታን cause ያደርጋሉ ማለት ነው። Others are enormously useful to people፣ ሌሎቹ ደግሞ enormous ማለት በጣም በትልቅ ሁኔታ ማለት ነው። ስለዚህ አንዳንዶቹ በሽታን cause ሲያደርጉ፣ አንዳንዶቹ ደግሞ በጣም በከፍተኛ ደረጃ ለሰዎች ጠቃሚ ናቸው ማለት ነው። የምታውቁ ከሆነ አላውቅም፣ ሰው ልጅ የአንጀት ውስጥ የሰው ልጅ ትልቁና ትንሹ አንጀት ውስጥ በተለይ በተለይ ደግሞ ትልቁ አንጀት ውስጥ በቢሊዮኖች የሚቆጠሩ ባክቴሪያዎች አሉ፣ በተፈጥሮ እዛ ጋ ያሉ ማለት ነው። እና እነሱ ባክቴሪያዎች አንጀት ውስጥ ባይኖሩ ኖሮ ሰውየው ይሞት ነበር፣ በተለያዩ ምክንያቶች ማለት ነው። እና እንዳልኳችሁ እነዚህ አንዳንድ microorganism ኦች በሽታን cause ቢያደርጉም አንዳንዶቹ ደግሞ በጣም ለሰው ልጆች enormously ጠቃሚ ናቸው። ያለ እነሱ survive በህይወት መኖር እስከማንችል ድረስ ማለት ነው። For example, they play a vital role in decay and recycling of nutrients in the environment። ስለዚህ አንደኛው ዋነኛ የ microorganism ኦች፣ የጥቃቅን ህይወት ያላቸው ነገሮች ዋነኛው ጥቅማቸው ምንድን ነው? Their vital role in decay። Decay ማለት ምግብን፣ sorry፣ ምግብን ሳይሆን የሞተን ነገር ማበስበስ ማለት ነው። ማበስበስ የሞተ እጽዋትም ሊሆን ይችላል፣ እንስሳትም፣ ያን ሁሉ ነገር የሚያበሰብሱት እነዚህ microorganism ኦች ናቸው። ያበሰብሱታል። ከዛ በኋላ ደግሞ recycling of nutrients። Nutrient ማለት ንጥረ ነገሮች ማለት ነው። ስለዚህ ንጥረ ነገሮችን recycle ማድረግ ወይንም ደግሞ ተመልሶ መጠቀም ማለት ነው። ለምሳሌ የእጽዋቶች አሁን የመሬት nutrient መበዝበዝ ወይንም ደግሞ ሰምታችሁ የምታውቁ ከሆነ፣ በተለይ ከገጠር አካባቢ ከሆነ የመጣችሁት፣ ተመሳሳይ እንትንን ዘርን ደጋግማችሁ አትዝሩ ይባላል። መሬት ላይ መሬቱ አያገግምም ይባላል። ዘር ደግሞ ማዳበሪያ ሳይሰጠው ዛፍ መሬት ላይ ዝም ብሎ ከበቀለ ያለውን nutrient ብቻ እየተወሰደበት ይበላሻል። ምንም የማያዘራ መሬት ይሆናል። ይሄ የሆነበት ምክንያቱ ምንድን ነው? Nutrient ኦች ወይንም ንጥረ ነገሮች recycle እየተደረጉ ስላልሆነ ነው። ወይንም ደግሞ የተወሰዱት በእጽዋቶቹ በስር በኩል መሬት ውስጥ ያሉት nutrient ኦች ንጥረ ነገሮች ይወሰዳሉ። እነዚህ የተወሰዱት ንጥረ ነገሮች ተመልሰው ወደ አፈር ካልተመለሱ ቀጣይ እጽዋቱ ሲበቅል የሚወስደው ነገር አይኖርም ማለት ነው። ስለዚህ እነዚህ microorganism ኦች የሞተ ነገር መሬት ላይ ሲወድቅ አበስብሰውት ያ የሞተው ነገር እጽዋትም ይሁን እንስሳ ሰውነቱ የተገነባው ከ nutrient ኦች ነው፣ ከንጥረ ነገሮች ነው። ስለዚህ ይገሉትና እንትን ብለውት ይሄ ምንድነው የሚባለው decay ያደርገውት ወይንም ደግሞ አበስብሰውት የእሱን ንጥረ ነገሮች ሰውነት ውስጥ የነበሩትን ንጥረ ነገሮች ወደ ምን ይመልሳል ማለት ነው? ወደ አፈሩ ይመልሳል ማለት ነው። ስለዚህ nutrient ን recycle ማድረግ በጣም ዋነኛ ጥቅማቸው ነው ማለት ነው። With the arrival of new technologies such as genetic engineering, microorganisms are becoming more useful than all times። ስለዚህ አሁን ደግሞ በበለጠ አሁን በኋላ traditional ጥቅምና modern ጥቅም ብለን እንነጋገርበታለን የ microorganism ኦች። እና አሁን በተለይ ደግሞ የዘመኑ ቴክኖሎጂ በጣም እየተራቀቀ ስለመጣ microorganism ኦች ከምን ጊዜውም በላይ ጠቃሚ እየሆኑ መጥተዋል። ለምሳሌ መድኃኒቶችን እንትን በማለት ለምሳሌ የስኳር፣ ማን ነው mic ኣችሁ mute አድርጉ፣ እየተንኮሻኮሸ ነው። እሺ፣ ስለዚህ አሁን የስኳር በሽተኛ ሰው የምታውቁ ከሆነ እናንተ በመርፌ የሚወጉት መድኃኒት አለ የምታውቁ ከሆነ ማለት ነው። እና ያ መድኃኒት ኢንሱሊን ይባላል። ያ ኢንሱሊን የሰው ልጅ normally የሚያመርተው ነው። ግን የሰው ልጅ ያንን ማምረት ሲያቆም ነው እንግዲህ ስኳር በሽታ ያዘው የሚባለው። ስለዚህ ወይ ይህንን ማምረት ሲያቆም የስኳር በሽታ ያዘው ይባላል። ስለዚህ በሽታውን ለመከላከል ምን ይሰጠዋል ማለት ነው? ያ ያመርት የነበረውን ኢንሱሊን ይሰጠዋል ማለት ነው። ግን ከየት ይምጣ? እንግዲህ ከጤነኛ ሰው አንጀቱን ከፍታችሁ ቆሽቱን ከፍታችሁ አትወስዱበትም። ስለዚህ ምን አደረጉ ማለት ነው? ከባክቴሪያ እንዲመረት አደረጉ። በምን? በ bioengineering፣ በ genetic engineering። እሱን አሁን next class ኦቻችን ላይ የምናገርበት ይሆናል። እና በ genetic engineering ያንን ኮድ የሚያደርገውን ጂን ወስደው ባክቴሪያ ውስጥ ከተውት ከዛ ባክቴሪያው ያንን ኢንሱሊን እንዲያመርት አደረጉት ማለት ነው። ከዛ ከባክቴሪያ ላይ ያመረተውን ሰብስበው በብልቃጥ አድርገው ለሰው ይወጋሉ ማለት ነው። እና በአሁን ጊዜ በተለይ በጣም የ microorganism ኦች ጥቅም በጣም በትልቅ ደረጃ እየጨመረ መጥቷል ማለት ነው። በዚህ ጊዜ በተለይ not all types of microorganisms are used in biotechnology። ምንድን ነው የሚለው? Not all types ነው የሚለው። Not አፍራሽ ነው አይደለ? ስለዚህ not all types of microorganisms ሲል ሁሉም microorganism ኦችን ግን ለባዮቴክኖሎጂ አንጠቀማቸውም ማለት ነው። ቅድም ያልኳችሁን እንዳትረሱ። በጣም ጥቅም አላቸው microorganism ኦች፣ እንደዛውም ደግሞ በጣም ገዳይ ናቸው። በምድራችን ላይ እንግዲህ በተለይ በተለይ ደግሞ በድሆች ሀገር ላይ የመሞቻ መንስኤዎች የመጀመሪያው የሚሆነው በተለያዩ microorganism ኦች በባክቴሪያ፣ በቫይረስ የሚመጡት ናቸው። እነዚህ እንዳለ ገዳይ ናቸው፣ microorganism ኦች ናቸው። ስለዚህ ሁሉንም ለምን አንጠቀማቸውም? ለባዮቴክኖሎጂ አንጠቀማቸውም። The main groups are bacteria and fungi። ስለዚህ በዋነኛነት የምንጠቀመው ምን ባክቴሪያ እና Fungi ን ነው ማለት ነው፣ ወይንም ፈንገስን ነው በዋነኛነት ለባዮቴክኖሎጂ የምንጠቀመው። Although virus are being used more and more for genetic engineering፣ ቫይረሶች በአሁን ጊዜ በበለጠ በበለጠ እየተጠቀምናቸው ጥቅማቸው እየጨመረ መጥቷል። ግን በበላጭነት የምንጠቀመው ባክቴሪያና ፈንገስን ነው ማለት ነው። ባክቴሪያና ፈንገስን ነው። ይሰማል ድምፄ? ድምፄ ይሰማል?
አዎ።
እሺ። ስለዚህ በዋነኛነት የምንጠቀመው ባክቴሪያና ፈንገስን ነው ማለት ነው።
ይሰማል።
Just reminder፣ ለማስታወስ ያህል፣ bacteria are single celled organisms that are much smaller than the smallest plant and animal cells. In ideal condition they can reproduce very quickly። ስለዚህ እስቲ I think ፎቶም አለኝ መሰለኝ። ባክቴሪያዎች እንግዲህ ባክቴሪያ የሚባሉት እነዚህ ናቸው። እነዚህ ይታያችኋል፣ ይታያችኋል አይደል? እነዚህ።
የትኛው?
አዎ teacher፣ አዎ።
አዎ፣ እነዚህ ናቸው እንግዲህ ባክቴሪያ የሚባሉት በዋነኝነት እነዚህ ናቸው። እና እነዚህ ከሰውም ሆነ ከእንስሳት ትናንሽ ሴሎች በጣም ያነሱ ናቸው። ሊዘጋ ነው የ Zoom meeting። እንግዲህ Zoom ላይ ስለሆነ የምንጠቀመው Zoom ደግሞ ከ45 ደቂቃ በላይ አያስጠቅምም እና ሁሌም ቢሆን class ኣችን መሀል ላይ ያቋርጥብናል። አሁንም ሊዘጋው ነው እና ተመልሳችሁ ግቡ። Link ኡን ተጭናችሁ ድጋሚ ተመልሳችሁ ግቡ። ቶሎ ግቡና ሰዓት ስለሄደ የተቻለን ያህል cover እናድርግ።